እግዚአብሔርን ነው የምላችሁ። ባለፈው ሰሞን የኔ ልጆች፣ የኔ ጓደኞች እዚህ ምን አይሉኛል፣ እዚህ ምን አይሉኛል ቢል አይታችሁት ከሆነ የብርሃኑ ጁላን እንትን አሳዩኝና ሳቁ ሳየው ደነገጥኩም። የሰውዬ ጠላት ነው። ዘሬን ሊያጠፋ የተነሳ ጠላት ነው። ግን ኢትዮጵያ የምትባለው ሀገር ውስጥ ኃላፊነት የያዘ ስለሆነ ተሸማቀቅኩ። እነ ተስፋዬ ትርፌ፣ እነ መርዳሳ ሌሊሳ፣ እነ ረጋሳ ጅማ፣ እነ ውበቱ ጸጋዬ፣ እነ ሁሴን አህመድ፣ እነ ፋንታ በላይ፣ እነ አበራ አበበ፣ እነ ለገሰ አበጅ፣ ኧረ ስንቶቹ በእኔ ባንድ ጎረምሳ ተጠርተው የማያልቁ ጀግኖች የነበሩበት ወንበር ላይ አሁን ሰው ይቀመጥ። ጉድ እኮ ነው። ዘሜ ምን ትላለህ? አክሊሉ ሀብተወልድን የሚያክል፣ ጸሐፌ ትእዛዝ አክሊሉ ሀብተወልድን የሚያክል የሀገር አድዋ ተቀምጦበት የነበረ ወንበር ላይስ አብይ የሚባል ወፈፌ ተቀምጦበት አይደለ ብትሉኝ መልስ የለኝም። ወደሚቀጥለው ነጥብ ነው። በየጊዜው መረጃ ሰብሳቢዎቻቸውን የቀያየሩ ለማስገባት እየሞከሩ እንደሆነ ደርሳችሁበት ይሆናል። At least ግን የሆነ ነገር ልበል። ከ21 ዓመት በታች የሆኑ ህጻናትን አሰልጥነው አስገብተዋል። ብዙዎቹን እየያዝናቸው ነው። ገጥሟቸው ያውቃል? በየክፍለ ጦራችሁ በፍጹም ማትገምቷቸው ህፃን ናቸው ብለን ልንዘላቸው የምንችል ሰዎችን በደንብ brainwash አድርገው መኮዳ አሰልጥነው በየወረዳው በትኗቸዋል። ከ21 ዓመት በታች ጥንቃቄ አድርጉ። ብዙዎችን እያዝናቸው ብዙ ነገር እየወጡ ነው ያለው፣ ታዩታላችሁ። በዚህ ትግል ውስጥ ለጀግኖቻችን ሐውልት እናቆማለን። ለክላሾቻችን፣ ለመትረየሶቻችን፣ ለዲሽቃዎቻችን ሐውልት እናቆማለን። ከተሽከርካሪ አንድ ለማን ሐውልት መቆም አለበት ብትሉኝ እንዳልቸኩል እንጂ ለሞተር ይቆማል። ባለሞተሮች አላችሁ። እኔ ባልናገርም የነዘመነ የነዝናቡ ፓትሮሎች እያሉ እየሰበሰቡ እያቃጠሏቸው ስለሆነ ምንም የተደበቀ ነገር የለም ብዬ ነው የምናገር። ሞተሮችን የጠላት ተሽከርካሪ ስላደረጓቸው of course አንዳንዶችን ሊመለምሉ እየሞከሩ አይደለም ያልኳቸው አይደለም፣ ይሞክራሉ። አልፎ አልፎ ባለባጃጆችን ሊያሰልሉ ይሞክራሉ። አሁን ማንን እንዳሰማሩብን ታውቃላችሁ? ባለጋሪዎች። አንገጫቸው ነገር ደግሞ ሰርተው የሚበሉ ልጅ የሚያሳድጉ ምስኪኖች አሉ። ለአንድ ባለጋሪ 40,000 ብር ይከፍላሉ። ታምናላችሁ? እና በቅሎን እየጎተተ አጣና ቢጭንም ባይጭንም ፊታቸው ላይ ታገኙታላችሁ። ጥንቃቄ አድርጉ። ባለጋሪውን በሙሉ በጥርጣሬ እንድታዩ ጠላትነት እንድትፈርጁ አይደለም፣ በንቃት ግን መከታተል መቻል አለብን። አንድ ነገር አንርሳ። እውቀት የላቸውም፣ ክህሎት የላቸውም፣ የሀገር ፍቅር የላቸውም፣ ባንዳዎች ናቸው፣ ከሃዲዎች ናቸው፣ ወንጀለኞች ናቸው። ግን በመረጃ ስራ ይበልጡ ነው። የክፋት የተንኮል ልምድ አላቸው። በቂ የጠልፎ መጣል ልምድ ሰማይ ድረስ አላቸው። የመረጃ ስራችን፣ የመረጃ መዋቅራችን በየቀኑ እየጠነከረ በደንብ counter እያደረጋቸው ነው። ለ30 ምናምን ዓመት ያዳበሩትን የመሰለል የማሰለል እና የማውደም ልምድ መናቅ የለብንም። ስለዚህ በዚህኛው በኩል ያለውን ትኩረት ስናደርግ ደግሞ ከሌላ walks of life ሰላይ እየመለመሉ እየላኩ እንደሆነ ግንዛቤ እንድትወስዱ ነው አደራ። ሌላው የድንገተኝነት ጉዳይ ነው። የብዙዎች መሪዎች ወታደሮች የነበራችሁ ናችሁ። ይህን ለእናንተ ማንሳት ካሁ ለማስቆጠር የመሞከር ያክል ቢሆንም at least እንደ መሪ ማንሳት እፈልጋለሁ። እንኳን እኛ ሽምቅ ተዋጊዎች ሁለት እርስ በርስ ሊሞካከሩ ያሰቡ ሀገራት እንኳን አንደኛው ማጥቃት የሚሰነዝር ከሆነ በተቻለ መጠን ሚስጥራዊ ነው የሚያደርገው፣ የሚያጠቃበትን ቀን፣ የሚያጠቃበትን ሰዓት፣ የሚያጠቃበትን ደቂቃ። አንድ ማጥቃት፣ አንድ ወታደራዊ እርምጃ ድንገተኝነት ከሌለው ከሽፏል። አማራዎች ሁነን ነው እያዩን እንደምንገጥመው ጎበዝ። የጥቅምት ስላሴ ይድረስ ከቀኝ አዝማች ገሌ የጥቅምት ስላሴ እዚህ ሜዳ ላይ ላግኝና ልገጥም እፈልጋለሁ የሚባልበት ዘመን አልፏል። በማንጠበቅበት አቅጣጫ ባልተጠበቅንበት ቀን ደግሰው ሳይጠሩን ተገንተን መምጣት መቻል መልመድ አለብን። ሌላ ትርጉም እኮ የለውም። ቤተሰቦቻችን ሲፎክሩ የሚሉት ነው። ደረሰባቸው ሳይታጠቁ እንደ ዝንጀሮ ፀሐይ ሲሞቅ ይላሉ አይደል? ሳይታጠቁ እንደ ዝንጀሮ ፀሐይ ሲሞቅ ደርሶ መምጣት እያለ ሲቁመ ጠብቀኝ አንተ የዚያሽ ልጅ እያሉ ሄዶ መዋጋት አስፈላጊ አይደለም፣ አስፈላጊ አይደለም። ጥቃቶቻችን የታቀዱ መሆን አለባቸው። ዝናቡ ሲል እየሰማሁት ነበር። በደንብ የታቀዱ ይህን ማድረግ የሚችሉ ጎበዝ መሪዎች አሉ። ዘመቻው በየደረጃው ያላችሁ ከዘመነም ዘመቻ ካደረግናችሁም ከዝናቡም ካስረስም ከሁላችንም የተሻለ ልምድና እውቀት ያላችሁ በየዘርፉ አላችሁ ናችሁ። ሀሳብ እያዋጣችሁ በደንብ ታቅዶ መግባት መቻል ያለው። ዝም ብለን የምንከፍለው መስዋዕትነት አይደለም። የአንድ ሰው ህይወት በዋዛ ጠብ የምናረጋት ምራቅ የምታክል ለመኖር መቻል የለባችሁ። እንቁልልጭ እያን ገርፈን ነው የምናሸንፋችሁ። ጥቂት ነው የቀራችሁ፣ ጥቂት እመኑ። ገዝግዘን ገዝግዘን አድክመናችሁ፣ በክርንም በስነ ልቦናም አድክመናችሁ። ጥቃቶቻችን ድንገተኛ ይሁኑ።